ሰላም ለእናንተ ይሁን ቅዱሳን፣ በጌታ በኢየሱስ ስም ሰላም እላችኋለሁ። እንደምን አላችሁ? ክብር ለኢየሱስ ይሁን። ዛሬ በአንድ ነገር ዙሪያ ከእናንተ ጋር የጌታን ቃል ለመነጋገር እፈልጋለሁ። ክብር ለኢየሱስ ይሁን። በዓለም ላይ በጣም ዝነኛ ታዋቂ famous ለመሆን ምን ማድረግ አለብን? መስፈርቶች አሉ። በጣም በዓለም ላይ ዝነኛ ታዋቂ ለመሆን ምን መሆን አለብን? ክብር ለኢየሱስ ይሁን። ምን መሆን አለብን? በዓለም ላይ ሰዎች ታዋቂ ለመሆን ይፈልጋሉ። ብዙ ነገር ያደርጋሉ በዓለም ላይ ታዋቂ ለመሆን። በእርግጥ ዓላማችን እኛ ክርስቲያኖች በዓለም ላይ ታዋቂ መሆን ባይሆንም፣ እኛ ሰማያውያን ዜጎች ቢሆንም፣ ግን ዝነኛ ለመሆን መጽሐፍ ቅዱስ ምንድን ነው ያስቀመጠው? በጣም ታዋቂ ዝነኛ የሆኑ ሰዎች ምን ነበር ያደረጉት? በዓለም ላይ ዝነኛ ታዋቂ ለመሆን ምን ማድረግ አለብን? ምን መሆን አለብን? ምንድን ነው መሆን ያለብን ነገር? እስኪ ከእግዚአብሔር ቃል እናያለን። እግዚአብሔር ከሰለሞን ጋር ነበረ፣ ዝናውም በምድር ሁሉ ላይ ገነነ ይላል። እግዚአብሔር ከሰለሞን ጋር ነበረ፣ ዝናውም በምድር ሁሉ ላይ ምን ሆነ? ገነነ ይላል። ክብር ለኢየሱስ ይሁን። የመግነን ምስጢር እግዚአብሔር ነው። ሰለሞን ትንሽ ብላቴና ልጅ ነው። ምንም የሚያውቀው ነገር የለም። ምንም ልምድም የለውም። ነገር ግን እግዚአብሔር ከሰለሞን ጋር ነበረ፣ ዝናው በምድር ሁሉ ላይ ወጣ፣ ስሙም ገናና ሆነ፣ ስሙ ገነነ ይላል። ክብር ለኢየሱስ ይሁን። ወገኖቼ፣ ቅዱሳን ወገኖች በመላው ዓለም የምትገኙ እኔ ዛሬ መልእክት አለኝ። ዛሬ መልእክት አለኝ። እግዚአብሔር ከእናንተ ጋር ሲሆን ዝናችሁ በምድር ሁሉ ላይ ገናና ይሆናል። እግዚአብሔር ደግሞ ለአብርሃም ምን ነበር ያለው? ስምህን ገናና አደርጋለሁ ነበር ያለው። እኔ ካንተ ጋር ይሆናለሁ፣ ስምህንም ገናና አደርጋለሁ። ስለዚህ ቅዱሳን ወገኖቼ ሰዎች በምድር ላይ ስመ ገናና ለመሆን ብዙ ነገር ያደርጋሉ። ብዙ እጅግ በጣም በርካታ ነገሮችን ያደርጋሉ። ማለት ከእግዚአብሔር መንገድ ወጥተው መንፈሳዊ ነገር አሻፈረን ብሎ አፈንግጠው ብዙ ነገር ሲሰሩ እናያለን ሁላችንም። ክብር ለኢየሱስ ይሁን። ስለዚህ ቅዱሳን ወገኖች እኔ እነግራችኋለሁ፣ እግዚአብሔር ከእናንተ ጋር ሲሆን ስመ ገናና ትሆናላችሁ ማለት ነው። እግዚአብሔር ከዳዊት ጋር ነበረ፣ ስሙም በምድር ሁሉ ላይ ወጣ ይላል። ኢየሱስ ክርስቶስ በዚህ ምድር ላይ ይኖር በነበረበት ወቅት ስሙ ገነነ ይላል። በአገልግሎቱ ማለት ነው። እግዚአብሔር ከእሱ ጋር ስለነበረ ስሙ ገነነ ነው የሚለው። እሱ የሰራው ስራ ሁሉ በምድር ሁሉ ላይ ተሰማ ነው የሚለው። ክብር ለኢየሱስ ይሁን እላችኋለሁ። ሌላ ሌላ ነገር እዚህ ጋር ትርካምርክ የሆኑ ነገሮችን በመስራት ሳይሆን እግዚአብሔር ከእናንተ ጋር ካለ በአጭሩ ስመ ገናና ትሆናላችሁ። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ከኛ ጋር እንዲሆን ምንድነው ማድረግ ያለብን? ከእግዚአብሔር ጋር መሆን ብቻ ነው በቃ የሚጠበቀው፣ ከእሱ ጋር መሆን። ክብር ለኢየሱስ ይሁን። እግዚአብሔር ከእናንተ ጋር እናንተ ከእግዚአብሔር ጋር ስትሆኑ እርሱም ከእናንተ ጋር ይሆናል ይላል መጽሐፍ ቅዱስ ሲናገር። በተዋችሁ ጊዜ ይተዋችኋል ይላል። ስለዚህ ከእግዚአብሔር ጋር መሆን ነው። እግዚአብሔር ዝናችንን ገናና ያደርጋል። ታዋቂ በዓለም ላይ ዝነኛ ለመሆን ከእግዚአብሔር ጋር መሆን፣ እግዚአብሔር ከኛ ጋር መሆን፣ ይሄ ነው ምስጢሩ። እግዚአብሔር ይርዳን ወገኖቼ፣ ተባረኩ። ሻሎም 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 ሻሎም።